ሰላም እናቶችዬ፣ ዛሬ ይዤላችሁ የመጣሁት ልጆቻችን በተለያየ መንገድ ለመናገር ለምን ይዘገያሉ የሚለውን ነገር ነው። ብዙዎቻችሁ ብዙ ጊዜ ሳይ በተለያዩ comment ኦችም ላይ ልጄ ከመናገር ዘገየ ብለው ሰው ሲጠይቅ ምን ላድርግ ሲባል ብዙ ሰው እንዳየሁት ከሆነ ቀስ ብሎ ይናገራል፣ ገና ነው፣ የኔ በ5 ዓመቱ ነው ያወራው የሚሉ መልእክቶችን አያለው። አዎ፣ እያንዳንዱ ልጅ የራሱ አንድ ዓለም ነው። እያንዳንዱ ከአንዱ ጋር አይመሳሰልም። ግን በተለይ ብዙ ጊዜ በጣም ትኩረት ሰጥቼ የማየው 3 ዓመት ሆኖታል ልጄ፣ ግን ምንም አይነት ነገር አይናገርም፣ ምንም አይልም፣ አባም አይልም፣ እማም አይልም፣ ውሃም አይልም፣ ምንም የሚሉ ብዙ ሰዎች አሉ። እና ከስር ብዙ comment ሳይ ይናገራል ጠብቂ ምናምን ነው። እና ባይናገርስ? አንድ እናት ጠብቃ ጠብቃ ያ ልጇ ባይናገርስ ነው። እና የማይናገርባቸው የተለያዩ ምክንያቶች ኖሮትስ ቢሆን፣ እኛ ዝም ብለን እየጠበቅን ቢሆንስ እንዲናገር? ደግሞ ሌሎቹ ደግሞ ያየሁት ልጄ በጣም ችግር የለበትም፣ ምንም ችግር የለበትም፣ እንደውም ብዙ ABCD ያውቃል፣ እንግሊዝኛ ያውቃል፣ እንትን ጣሊያንኛ ያውቃል፣ በጣም ጎበዝ ነው ምናምን የሚል፣ ቁጥር ያውቃል፣ color ያውቃል የሚሉም እናቶች አይቻለሁ። ግን አንድ ነገር እዚህ ጋር ልናገር የምፈልገው ልጆቻችን ABCD ማወቃቸው፣ ቁጥር ማወቃቸው፣ color ማወቃቸው ምንም ችግር እንደሌለባቸው የሚያሳይ አይደለም፣ የሚያሳይ አይደለም። እንደውም በጣም በጊዜ እንደዚህ ቁጥር ላይ ወይም ABCD ላይ ወይም ሀሁ ላይ ወይም አንድ የተወሰነ ነገር specific የሆነ ነገር ላይ ብቻ ትኩረት አድርገው ያንን የሚሉ ከሆነ እየደጋገሙ፣ እንደውም ጠንቃቃ ሆነን እንደውም የበለጠ አይኖቻችንን ልንከፍት ይገባል። ሁሉም ልጆች አይደሉም እዚህ ጋር ልናገር የምፈልገው፣ ምክንያቱም አንዳንድ እናቶች ደግሞ አሉ የሚጠብቁ የሰውን ስህተት ነው። ሁሉም ልጆች አይደሉም፣ ግን ማውራው አንዳንዶች ልጆች አሉ። ከሁሉንም ልጆች በአንድ ላይ ጠቅልለን በ5 ዓመቱ ይናገራል ብለን ዝም አንበል ለማለት ፈልጌ ነው። እና እንዴት ነው ማወቅ የምንችለው አንድ ልጅ ችግር እንዳለበት ወይም ደግሞ መናገር እንዳይችል የሚያደርገው ነገር ከኋላ እንዳለ? አንደኛው በተለይ በተለይ የኦቲዝም ችግር ያለባቸው ልጆች፣ በተለይ በተለይ የኦቲዝም ችግር ያለባቸው ልጆች ለመለየት የሚያስችለን ነገር ምንድን ነው? እዚህ ላይ ደግሞ ልናገር የምፈልገው ኦቲዝም ሲባል ብዙ አይነት ኦቲዝም አለ። ብዙ ጊዜ እኛ ኢትዮጵያውያን እኔንም ጨምሮ ማለት ነው በሚመስለን ኦቲዝም ያለው ሰው physically አንድ ችግር ያለበት፣ physically አፉ ላይ እግሩ ላይ የሆነ ነገር ያለበት ነው ብለን እንጠብቃለን። ግን አይደለም፣ ግን አይደለም። የተለያየ level አለው። ስለዚህ የመጀመሪያው ነገር ስማቸውን ስንጠራ አለመመለሳቸው ነው። ስማቸውን እከሌ ስንል በቃ የሆነ የራሳቸው ዓለም ውስጥ ገብተው ስም ዞርም አይሉም። ብዙ ጊዜ አይታችሁ ከሆነ ህጻናት ገና ከልጅነታቸው፣ አሁን የኔ ልጅ ትንሿ ለምሳሌ 2 ዓመት አልሆናትም፣ ግን ስሟ ሲጠራ ከሩቅ ሆና ዞር ትላለች አይደል? እነዚህ የኦቲዝም ተጠቂ የሆኑ ልጆች ግን ከ10 ሶስት ወይ ሁለት ቢመልሱ ነው። ማለት ቢመልሱ ስላችሁ ጭንቅላታቸውን ዞር ሊያደርጉ ይችላሉ ወደ እናንተ ነው፣ ስማ አቤት ይላሉ እያልኩ አይደለም። ሌላው ደግሞ አባትና እናታቸውን ለይተው አለማወቅ፣ ሁለቱንም አባ ሊሉ ይችላሉ፣ ወይም ሁለቱንም እማ ሊሉ ይችላሉ። እንግዲህ ይሄ ነገር ምንድን ነው? ያው ቤተሰቦቻቸው መሆናቸውን ቢያውቁም የመለየት ችግር ሊያጋጥማቸው ይችላል። እማ ሊሉ ይችላሉ ሁሉንም፣ ወይም አባ ሊሉ ይችላሉ ሁሉንም፣ አክስታቸውንም አጎታቸውንም ሊሉ ይችላሉ እማ። የመለየት ችግር። ሌላው ደግሞ መጫወቻዎችን ለተሰሩበት ዓላማ አለማዋል። ለምሳሌ አንድ ልጅ፣ ህፃን ልጅ ማንኪያና አንድ አሻንጉሊት ብትሰጡት ምን እንደሚያደርገው? በማንኪያው ለአሻንጉሊቱ ምግብ ሊሰጥ ይታገላል። እነሱ ግን አያደርጉም። ሌላ ጥቅም ነው፣ ለሌላ ጥቅም ያውሉታል፣ ሌላ ነገር ይሰሩበታል። ግን ለተሰራበት ዓላማ አይውሉም። አዎ፣ ሁሉም ልጆች መጫወቻ፣ ብዙ አይነት መጫወቻዎች አሉ። ለምን እንደሆነ ጥቅማቸው ማያውቁም ይሆናል ለመጀመሪያ ጊዜ። ግን ይሄ አይደለም። ይሄ እያዩ ለምሳሌ ታላቅ እህት ኖሯቸው ወይም ታላቅ ወንድም ኖሯቸው እያዩ ግን እነሱ አያደርጉም።
እነሱ ለተሰራበት ዓላማ አያሰሩ። ለምሳሌ የሚሰካካ ከሆነ እነሱ ጎን ለጎን ሊደረድሩት ይችላሉ፣ ወይም ወደ ላይ ሊደረድሩት ይችላሉ። በቃ ሌላ ጥቅም ያውሉታል። ሌላው ደግሞ ብዙዎቹ፣ ሁሉም አይደሉም፣ ብዙዎቹ በእግር ጣታቸው የመሄድ፣ አዎ፣ ህጻናት ብዙ ልጆች እንደሱ ይሄዳሉ። ግን ይሄ የተለየ ነው። ይሄ የተለየ ነው። በእግር ጣታቸው የመሄድ ለረጅም ጊዜ ወይም ደግሞ ሁሌም እስከ ብዙ ዓመት ድረስ በጣታቸው ሊሄዱ ይችላሉ። ለምሳሌ እስከ 4፣ እስከ 5 ዓመት፣ 6 ዓመት ድረስ በጣታቸው የሚሄዱ ከሆነ እግሮቻቸው፣ ልጆቻችሁ፣ ህጻናት ልጆች ኖሯችሁ በተለይ 3 ዓመት የሆናቸው፣ ከዛ በታች ያለውን አናቅም ልትሉ ይችላላችሁ። ግን 3 ዓመት ሆኗቸው ትንሽ በጣታቸው፣ በፊት ጣታቸው የሚሄዱ ከሆነ፣ በትክክል የማይረግጡ ከሆነ፣ ግን አንድ ምልክት ስለታየ ብቻ አይደለም፣ ብዙ ምልክቶችን ማየት አለባችሁ ነው። አንድ ነገር ለምሳሌ ማንኛውም ህፃን ሊያደርግ ይችላል እኮ፣ ግን በተለይ ተደጋጋሚ፣ አሁን ከምነግራችሁ ተደጋጋሚ ምልክቶች ካሉ ግን ልናስብ ይገባል። ስታወሯቸው አይን አይናችሁን የማያዩአችሁ ከሆነ፣ ስታዩቸው እያወራችኋቸው አይን አይናችሁን የማያዩአችሁ ከሆነ፣ ለምሳሌ አየት አድርጓችሁ generally ዝም ብለው ሌላ ነገር የሚያዩ ከሆነ፣ ሰው ሰላም ሲላቸው እጃቸውን ሰጥተው ለሰውየው አይናቸው ወደ ታች ከሆነ፣ የአይን contact በጣም ወሳኝ የሆነ ነገር ነው። የአይን contact ከሌለ፣ እንደገና ደግሞ ሌላ ደግሞ አባማ ብለው ከነበረና ከተዉ፣ ለምሳሌ አንድ ልጅ በ18 ወሩ አባማ ብሎ በ2 ዓመቱ ከተወ፣ ከጠፋበት አንድ ችግር አለ ማለት ነው። ሌላው ደግሞ በጣታቸው የማይጠቁሙ ከሆነ፣ አሁን እኛ በጣም ቀላል ሆኖ የምናያቸው ነገሮች አሉ። አሁን በጣት እንዲመጠቆም አንድ normal ወይም ደግሞ የማይጠቅም ወይም የማይረባ ነገር መስሎን ይችላል። በጣም important የሆነ ነገር ነው። ብዙ ጊዜ ነው ያየሁት ነገር በራሴም ህይወት አንድ በቃ ይሄ ነገር ለካ important ነው፣ እግዚአብሔር ሆይ እንኳን ይሄ ነገር አለው ልጄ ማንላቸው ወይም ደግሞ ይሄን ነገር እንትን ክብር ያልሰጠነው ነገር ብዙ ነገር አለ አይደል በህይወታችን፣ ግን ለካ ያ ነገር important ነው ብለን በኋላ ነው የሚገባን ችግር ስናይ። እና መጠቆም፣ በጣት መጠቆም ብዙ ጊዜ አይጠቁሙም። በእጃችሁን ይዘው ወስደዋችሁ የሚፈልጉትን ነገር ሊያሳዩአችሁ ይችላሉ፣ ግን አይጠቁሙም። በጣት መጠቆም። ቻው ሲባል እንደዚህ አያደርጉም ወይም እንደዚህ ቻው ሊሉ ይችላሉ እና እንደዚህ እንደዚህ ላይሉ ይችላሉ። ይሄ አሁን ትልቅ ምልክት ነው፣ ግን አይመስልም ማለት በጣም ቀላል የሆነ ነገር ይመስላል። ሰላም በል ሰላም በል ስንል እንደዚህ ላይል ይችላል፣ እንዲህ ይላል። እኛ ግን የሚመስለን በቃ ይሄ ህፃን ስለሆነ ነው ምናምን ብለን የምናልፈው አለ። ህፃን ስለሆኑ የሚያደርጉ አሉ። እንዳንረሳ፣ ሁሉ እንዳይምታታብን ነገሮች ነው። ግልጽ እንዲሆንላችሁ የምፈልገው በታየ አንድ ነገር ብቻ አይደለም ልጃችን የኦቲዝም ችግር አለው ወይም ደግሞ ሌላ የመናገር ችግር አለው ብለን ልናስብ የምንችለው፣ የተለያዩ ነገር አብረው መሆን አለበት። ምግብ፣ ሁሉንም አይነት ምግብ ይበሉ ከነበረና የሆነ ጊዜ ላይ አልበላም ካሉ፣ አንድ የሆነ አይነት ምግብ ከጠሉ፣ ለምሳሌ እንጀራ በወጥ ሲበሉ፣ ለምሳሌ እንጀራ በወጥ የሚበሉ ከሆነ፣ በሽሮ የሚበሉ ከሆነ፣ ያንን በሽሮ መብላት ከተወሰነ ጊዜ በኋላ ከተዉ፣ ይሄ ግን አሁንም እንዳልኳችሁ ከሌሎች ጋር አብሮ ነው። ምክንያቱም ብዙ ልጆች 2 ዓመት ሲሆናቸው ምግብ መምረጥ ይጀምራሉ። ይሄ አሁን normal ነው። ግን እነዚህ ነው እነዚህ ወደኋላ ተመልሶ እንደገና ምግብ ማስለመድ ሁሉ ሊያስፈልግ ይችላል። ሲበዛ የእጅ መቆሸሽ መጥላት፣ ለምሳሌ እንጀራ በወጥ እየበላ አንድ ልጅ እየሄደ 10 ጊዜ ሊታጠብ ይችላል። ለምን? እጄ ቆሸሸ ብሎ ስለሚያስብ። ይሄን ስላችሁ የመሞላቀቅ፣ እንጀራ የመጥላት ምናምን አይደለም። እጃቸው ሲቆሽሽ ወይም እጃቸው የሆነ ሊጥ ነገር ወይም ደግሞ ስልስ ነገር የሆነ ነገር ሲነካ፣ ቀለም ነገር ብቻ እጃቸው ላይ የሆነ የሚፈጥርባቸው ስሜት አለ። ከጠሉ፣ የማይፈልጉ ከሆነ፣ የሚያስጠላቸው ከሆነ፣ እጃቸውን 10 ጊዜ እየተነሱ የሚታጠቡ ከሆነ እየበሉ፣ ከልጆች ጋር ተካፍሎ አለመጫወት። ከልጆች ጋር ሊጫወቱ ይችላሉ፣ ጎን ለጎን ቁጭ ብለው ከሌላው ልጅ ጎን፣ ግን ደግሞ ተካፍሎ አለመጫወት፣ ያለንን ነገር share አድርጎ አለመጫወት፣ ብዙ ልጆች እንደዚህ አይነት ልጆች አሉ። ግን የእነዚህ ልጆች በተለየ መልኩ ይሄኛውን ነገር ያንጸባርቃሉ።